ሰላም ሰላም ቤተሰብ፣ እንደምንድን ናችሁ? እንኳን ወደዚህ ቻናል በሰላም መጣችሁ። በድጋሚ ስለመጣችሁ፣ ለዚህ ቻናል አዲስ የሆናችሁ ያው እንኳን በሰላም መጣችሁ በድጋሚ። እና ዛሬ ብዙ አይነት የ WiFi hack ኦችን ነው የምናየው። PC ያችን ላይ ያሉትን driver ኦች እንዴት more advanced እንዴት እንደምንጠቀም ነው። ዋይፋያቸውን ወይም signal ኣቸውን ወይም speed ኣቸውን በጣም ከሌሎቹ ዋይፋዮች እንዴት እንደምንጠቀም ነው። አሁን እዚህ window ላይ ሄደን right click ብለን device manager ላይ እንገባለን። Device manager ላይ ስንገባ ብዙ አይነት feature ኦች ያሉ፣ ዛሬ ግን እኛ የምናየው about WiFi ስለሆነ network setting ላይ ነው። እሷን ስንጫናት ብዙ አይነት ኦፕሽኖች ያመጣልናል። እዚህ ጋር የእያንዳንዱ PC ሊለያይ ይችላል። የኔ የራሴን ያደረኩት፣ so እሷን እዚህ ችኛዋ ላይ driver ዋን የእናንተ wireless ሊል ይችላል። ይሄኛው ግን የራሴ ከ ኦፕሬቶቹ ላይ download ያደረኩ ስለሆነ ከኦንላይን። ይሄን መጀመሪያ ከፈለጋችሁ ዋናው እንደውም first step update ማድረግ ነው። እቺ update ብሏን ትነኩታላችሁ፣ driver ዋን ማለት ነው። Right click ብላችሁ እዛው automatically ስትነኩት ወደዚህ ያመጣላችኋል። Automatically እንትን ማለት ይችላሉ። አለበለዚያ ደግሞ እቺ window update ላይ ገብታችሁ setting ላይ ራሱ ፈልጎ driver ኡን update ሊያደርግላችሁ ይችላል ማለት ነው። አውቶማቲክ። ከዛ ይህን cancel ይናል የምናደርገው እኛ አሁን right click ብለን ተመለሰን ወደ property እንገባለን። Property ላይ ስንገባ መጀመሪያ advance የሚለውን ትነኩትና እዚህ ጋር እያንዳንዱን check ማድረግ አለባችሁ። እቺ እያንዳንዷ auto auto መሆን አለባት። እቺ mode ዋ ደግሞ 802 mode ዋ ደግሞ enabled መሆን አለባት። Always enabled መሆን አለባት። So አሁን ደግሞ እዚህ ወደታች ትወርዱና እዚህ mode ኡ ይሄኛው ከ two ወደ always 5G መሆን አለበት። እዚህ ጋር 5G ነው አብዛኛውን። እኔ 5G መጀመሪያ ስላስተካከልኩት ነው፣ በጣም ፍጥነት እንዲለውጥ ያመጣልናል። ስለዚህ ጋር intolerant ኡ ላይ ትገቡና always enabled መሆን አለባት። Always enabled መሆን አለባት። አብዛኛው ሰው disabled ነው። ያው ከ setting በሲመጣም disable ተሆኖ ነው የሚመጣው። ግን enabled ማድረግ በጣም ለውጥ ያመጣል ማለት ዋይፋችሁን ለውጡን በጣም ወዲያው ነው የምታዩት። እና እቺን enable አድርጓት ሁሌም። ከዛ ወደታች ላይ ትወርዱና roaming ይሄኛውም እያንዳንዱን check አድርጉት። ቅድም እንዳልኳችሁ 5G አድርጉታችሁታል። ይሄንን ከዛ roaming aggressiveness ላይ ገብታችሁ እቺ highest መሆን አለበት። Highest መሆን ያለበት ደግሞ የራሱ አይነት መንገድ አለው። አሁን ለምሳሌ highest lowest የምታደርጉት router ኣችሁ ቅርባችሁ ከሆነ ነው። ወይም ማለት lowest ባታደርጉ medium ማድረግ ትችላላችሁ። Router ኡ ግን ቅርብ መሆን አለበት ለእንደዚህ አይነት condition ማለት ነው። ግን router ኡ ሩቅ ከሆነ highest ማድረግ አለባችሁ። Always highest። ይሄ ማለት የ WiFi ውን speed ነው የሚወስነው። Router ኡ በራቀ ቁጥር ይሄን highest ስታደርጉት speed ኡም እንደዛው ፍጥነት ይጨምራል ማለት ነው። እና በጣም ለውጥ ነው የምታዩበት። እና የዛሬው ቪዲዮ ይሄን ይመስል ነበር። ይሄንን ቪዲዮ በጣም okay በለው፣ በስተመጨረሻ okay መባል አለበት። ይህ ቪዲዮ በጣም ሊጠቅማችሁ ይችላል እና እያንዳንዱ PC ያችሁን ዋይፋይ ከመክፈታችሁ በፊት ይሄንን setting ኦች check አድርጉና update አድርጉት። የዛሬው ቪዲዮ ትመስል ነበር። በጣም አመሰግነው። የመሳሰሉ አይነት ቪዲዮዎች እንዲሰራላችሁ ከፈለጋችሁ subscribe አድርጉ ቤተሰቦች፣ subscribe። አመሰግናለሁ። መልካም ቀን።